በአማራ ክልል ሰሜን ሸዋ ዞን በባሶና ወራና ወረዳ በሞጤ ጭርቆስ ቀበሌ የአብደላ አጠቃላይ የመጀመሪያ ደረጃ ትምህርት ቤት ተማሪዎችና መምህራን የመማሪያ ክፍሎቹ ከማርጀታቸውና አቧራ ከመሆናቸው የተነሳ የጤና ችግር እያደረሰብን ይገኛል ሲሉ ቅሬታቸውን ገለጹ። ተማሪ ወንድማገኘሁ፣ ተማሪ ሳምራዊት ጌታቸውና ተማሪ በየትም ንጉሴ እንደተናገሩት ትምህርት ቤቱ የተሰራበት ቦታ ረግረጋማና ምንጭ በመሆኑ ጭቃው በቶሎ ስለማይደርቅ በመስከረም ወር ትምህርት ለመማር በጣም እንቸገራለን። ትምህርት ቤቱ የጭቃ ቤት ከመሆኑም ሌላ ከተሰራ ብዙ ዘመናትን በማስቆጠሩ ወደ መሬት ሰምጧል። አቧራው በጤናችን ላይ ጉዳት እያደረሰብን በመሆኑ ለመማር ተቸግረናል። ስለዚህ አዲስ ትምህርት ቤት ይሰራልን ብለዋል። የትምህርት ቤቱ ርዕሰ መምህር አቶ ጌታቸው የሽድንበርና መምህር በለው ማሞ ሲናገሩ ትምህርት ቤቱ ከቆይታው አንጻር ጥገና ያልተደረገለት በመሆኑ ግድግዳው የፈረሰ፣ ክፍሎቹ በአቧራ የተሞሉ በመሆኑ ለአስም በሽታ ተጋላጭ ሆነናል። ስለዚህ የሚመለከታቸው ባለድርሻ አካላት ደረጃውን የጠበቀ ትምህርት ቤት እንዲሰራላቸው ጠይቀዋል። የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ ሽመልስ አጥላው ለቀረበው ጥያቄ መልስ ሲሰጡ ችግሩ መኖሩን ገልጸው በክረምት ወቅት መስከረምን ጨምሮ በእያንዳንዱ ክፍል ውሃ ይሞላበታል። ዘላቂ የሆነ መፍትሄ መስጠት ባይቻልም አልማ የጀመረው አንድ ብሎክ አለ። ለቀጣይም ከሚመለከታቸው አካላት ጋር በመነጋገር ህብረተሰቡን ተሳታፊ በማድረግ ሌሎች ተጨማሪ ብሎኮችን ለመስራት ጥረት ይደረጋል ብለዋል። ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።